እንዴት ሰነበታችሁ ቅዱሳን? ሰላም ናችሁ? ጤና፣ ቤተሰብ፣ ሁኔታዎች እንዴት ናቸው? ጌታ የተመሰገነ ይሁን። በእግዚአብሔር ጸጋ በእግዚአብሔር ምሕረት ተጠብቀን እስካሁን አለን። ባለፈው ሳምንታት፣ ባለፉት 2 ሳምንታት ማለት ነው፣ የተሰሎንቄን መጽሐፍ በተለይ ዳግመኛ ምጽአት ላይ ያሉትን ምዕራፎች ወይም ደግሞ ቁጥሮች ላይ ትኩረት አድርገን እያየን ነበረ። ምዕራፍ 4 ላይ ነበር ያቆምነው። ጌታ ሲመጣ በአየር ለመቀበል የሞቱት ቀድመው ተነስተው እኛም ከእነርሱ ጋር አብረን እንደምናገኘው ከእርሱ ጋር ለዘላለም እንደምንሆን እያየን ነበር ያቆምነው። ምዕራፍ 4 ቁጥር 16 ላይ ስለ ጌታ ዳግም ምጽአት ሲያወራ ጌታ ስለሚገለጥበት መንገድ ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና ይላል። በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ይላል። ትእዛዝ የሚለውን አዲሱ መደበኛ ትርጉምና ሕያው ቃል በታላቅ የትእዛዝ ድምፅ ነው የሚለው። በታላቅ የትእዛዝ ድምፅ፣ በመላእክት አለቃ ድምፅ፣ በእግዚአብሔር መለከት። ምን አይነት ሁኔታ ይሆን የሚሆነው? ጸጥ ያለ አይመስልም። እነዚህ ድምፆች ለሰዎች ጆሮ ሁሉ የሚሰሙ ሊሆኑ ይችላሉ። ለምሳሌ በዮሐንስ ወንጌል ምዕራፍ 12 ላይ እንደዚህ ይሆናል። አባት ሆይ ስምህን አክብረው ብሎ ጌታችን ሲጸልይ አከበርኩት ደግሞ አከብረዋለሁ የሚል ድምፅ ሲመጣ ምዕራፍ 12 ዮሐንስ ወንጌል ላይ ማለት ነው ከቁጥር 28 እስከ 29 መልአክ ተናገረው ያሉ ሰዎች ነበሩ። ነጎድጓድ ነው ያሉ ሰዎች ነበሩ። ስለዚህ የእግዚአብሔር ድምፅ በዛ መልኩ ለሰዎች ተሰምቶ ነበር። እዚህ ጋር ይሰማ አይሰማ የምናውቀው ነገር የለም። ጌታችን ሲያርግ ሁለት መላእክት ነበር የነበሩት። አሁን ዳግም ሲመጣ ደግሞ አእላፋት መላእክት አጅበውት ነው የሚመጣው። ሲያርግ ሲሄድ 11 ሰዎች ነበር የነበሩት። አሁን ግን አእላፋት ናቸው የሚሆኑት። ያዩት 11 ሰዎች ናቸው ሲሄድ፣ አሁን ግን የሚያዩት ሚሊዮኖች ናቸው። በአዲስ ኪዳን የጌታን ዳግም መምጣት በማመልከት ጥቅም ላይ የዋሉ የተለያዩ ቃላት አሉ። ሐዋርያው ጳውሎስም የሚጠቀማቸው ቃላት አሉ። በዚህ ስፍራ ላይ ፓሩዥያ የሚለውን ቃል ነው የሚጠቀመው። ፓሩዥያ presence ወይም coming፣ መምጣት ወይም ሀልዎት ብለን ልንተረጉመው እንችላለን። አንድ ንጉሥ አንድን ቦታ አንድን ከተማ ለመውረር ሲፈልግ ወደ ከተማይቱ ሲሄድ ወይም ደግሞ አንድ ንጉሥ የራሱ ግዛት የሆነችን ከተማ ለመጎብኘት ከአጃቢዎቹ ጋር ሲሄድ የከተማይቱ ክቡራንና ክቡራት ወይም ታላላቅ ሰዎች ንጉሱን ደጅ ድረስ ወጥተው ከከተማይቱ ውጭ ድረስ ወጥተው ተቀብለው ታጅበውት ለመምጣት ሲሉ ተዘጋጅተው ይወጣሉ። ያንንም የሚያሳይ ቃል ነው ፓሩዥያ። ይሄንን ነው እኛ ጌታን በአየር ላይ ለመቀበል እንደምንሄድ ለመግለጥ ሐዋርያው ጳውሎስ የሚጠቀመው። ይሄን ቃል ተሰሎንቄ 2:19 ላይ፣ 3:13 ላይ፣ 4:15 ላይ፣ 5:23 ላይ እንዲሁም ሁለተኛ ተሰሎንቄ ላይ እናየዋለን። እስቲ ወደ ዛሬው መልእክታችን ከማለፋችን በፊት አጭር ጸሎት እናድርግ። ጌታ አምላካችንና አባታችን ሆይ ስለ ድንቅ ምሕረትህ ስለ ድንቅ አሰራርህ እናመሰግንሃለን። ከሰው ልጆች መሃል የሚመስልህ የለም። አንተ ታላቅ ነህ። አንተ ልዩ ነህ። በምንም በማንም አትመሰልም። አምላካችን እግዚአብሔር ስለ ወደድከን፣ ስለ መረጥከን፣ ለድነት ስላጨኸን፣ የቁጣ ልጆች ስላልሆንን እናመሰግናለን። በልጅ በክርስቶስ ከቁጣ ስለከለልከን ተመስገን። አሁንም ጌታ ሆይ ምሕረትህ በዝቶልን ባለንበት ደግሞ ቃልህን ልከህ ለልባችን እንድትናገረን ራሳችንን አሳልፈን እንሰጠሃለን። ፈቃድህ ብቻ ይፈጸም። ግዛን፣ ባሪያህን እርዳኝ። በኢየሱስ ክርስቶስ ስም አሜን። ምዕራፍ 5ን እናነባለን። ወንድሞች ሆይ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። የጌታ ቃል ሌባ የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና። እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎቹ አናንቀላፋ። የሚያንቀላፉ በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና። እኛ ግን ከቀን ስለሆንን የእምነትንና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ። የምንነቃም ቢሆን የምናንቀላፋም ብንሆን ከእርሱ ጋር አብረን በሕይወት እንኖር ዘንድ ስለኛ ሞተ። ስለዚህ እናንተ ደግሞ እንደምታደርጉ እርስ በርሳችሁ ተመካከሩ፣ አንዱም አንዱም ሌላውን ያንጸው ይላል። የመጨረሻው ዘመን በጌታ መጀመሪያ መምጣት ተጀምሯል። በጌታ ዳግም ምጽአት ይጠናቀቃል። እውነት ነው። ይህ ምዕራፍ የሚያስረዳው ግን ስለ ጌታ ቀን ነው። የጌታ ቀን ምንድን ነው? በብሉይ ኪዳን በተደጋጋሚ የእግዚአብሔር ቀን ተብሎ ይገለጽ ነበር። በአዲስ ኪዳን የጌታ ቀን ወይም የኢየሱስ ክርስቶስ ቀን ተብሎ ይታወቃል። የጌታ ቀን የነቢያት ቀን፣ የፍርድ ቀን ነው። ነቢያት በተደጋጋሚ የእግዚአብሔር ቀን እያሉ ሲነግሩን የፍርዱ ድምፀት ቢያይልም እንኳን የፍርድ ቀን ብቻ አይደለም። ቀኑ የድነትም ቀን ነው። ቀን ስንል በነገራችን ላይ 24 ሰዓት ወይም ደግሞ 12ቱን የብርሃን ሰዓት ማለታችን አይደለም። ወቅትን፣ ዘመንን የሚያሳይ ነው። ወቅትን አመልካች ነው። በተለያዩ ቋንቋዎች በአማርኛም በእንግሊዝኛም ሁሉም ቋንቋዎች አላቸው። ለምሳሌ በእንግሊዝኛው the day of our youth ብንል የወጣትነታችን ቀን ስንል አንድ ቀንን ማለትን አይደለም፣ ዘመንን ነው የሚያሳየው። የጌታ ቀን የድነትም የፍርድም ቀን ነው። እንዴት ነው የድነት ቀን ሊሆን የሚችለው ለሚለው እስቲ ኢዩኤል ምዕራፍ 3 ላይ እንሄድና እናያለን። የፍርድ ቀንም ነው ብለናል፣ ግን ደግሞ የድነትም ቀን ነው። ኢዩኤል ምዕራፍ 3 ከቁጥር 18 ጀምሮ እናንብበው። በዚያም ቀን እንዲህ ይሆናል። በየትኛው ቀን? ምክንያቱም ከላይ ምን ብሎናል? ቁጥር 14 ላይ የእግዚአብሔር ቀን በፍርድ ሸለቆ ቀርቧል ብሎ ስለ ፍርድ አውርቷል። በዚያም ቀን ቁጥር 18 እንዲህ ይሆናል፣ ተራሮች በተሃ ጠጅ ያንጠባጥባሉ፣ ኮረብቶችም ወተትን ያፈሳሉ፣ በይሁዳም ያሉት ፈፋዎች ሁሉ ውሃን ያጎርፋሉ። ከእግዚአብሔር ቤት ምንጭ ትፈልቃለች፣ የሰጢምንም ሸለቆ ታጠጣለች። በአገራቸው ንጹሑን ደም አፍስሰዋልና በይሁዳ ልጆች ላይ ስላደረጉት ግፍ ግብፅ ምድረ በዳ ኤዶምያስም በረሃ ይሆናል። ነገር ግን ይሁዳ ለዘላለም ኢየሩሳሌምም ለልጅ ልጅ መኖሪያ ይሆናል። እኔም ንጹሕ ያላደረግኩትን ደማቸውን ንጹሕ አደርገዋለሁ፣ እግዚአብሔርም በጽዮን ያድራል እያለ ይናገራል። ስለዚህ ከዚህ ክፍል የምናየው የጌታ ቀን የፍርድ ቀን ብቻ ሳይሆን የድነትም ቀን መሆኑን ነው። ለመሆኑ ይሄ የጌታ ቀን አማኞች የሚገኙበት ቀን ነው? በዚህ በጌታ ቀን አማኞች አሉ ወይስ ምዕራፍ 4 ላይ አማኞች ከተነጠቁ በኋላ የሚሆን ነው? አማኞች በጌታ ቀን አይኖሩም ብለን ብንጠይቅ ክፍሉ በግልጥ ነው የሚነግረን። ሲጀምር የጌታ ቀን ይላል፣ ለምሳሌ ቁጥር 2 ላይ። ቀጥሎ ግን ቁጥር 4 ላይ እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም ይልና ይናገራል። ስለዚህ አማኞች አሉ። አማኞች ግን ቀኑ ሲመጣ በድንገት አይመጣባቸውም። ለምን? የብርሃን ልጆች በመሆናቸው ምክንያት ቀኑ ድንገተኛ አይደለም ለነሱ፣ ለተዘጋጁ ሰዎች። የጨለማ ልጆች፣ የሌሊት ልጆች ለሆኑ ላንቀላፉና ላልተዘጋጁ አማኞች ግን ቀኑ ድንገተኛ ቀን ነው የሚሆነው። ሰዎች፣ ብዙ ክርስቲያኖች ማለት ነው፣ ወደ ተሰሎንቄ መጽሐፍ ሲመጡ already ስለ መጨረሻው ዘመን የሆነ አመለካከት፣ ሐሳብ፣ የሆነ view ይዘው ነው የሚመጡት። ያንን ይዘው ይመጡና በዛ ቅድመ ግንዛቤያቸው መሰረት ምዕራፍ 5ን ወደ ፈለጉት ቦታ ይከቱታል። በዚህ ምክንያት የተሰሎንቄ መጽሐፍ በተለይ ምዕራፍ 5 ለብዙ አይነት አስተምሮዎች የመጨረሻው ዘመን የሚመለከቱ ምቹ መደላድል ነው። ወደ ፈለጉት ሰዎች ሊወስዱት ይችላሉ። ሐዋርያው ጳውሎስ ግን እንደሱ አይነት መልእክት ለማስተላለፍ ያሰበ አይመስልም። ጌታ ይመጣል፣ እሱን እያሰባችሁ ኑሩ፣ ቀኑ ለተዘጋጁ ሰዎች ድንገት አይመጣም እያለ ነው የሚያስተምረው። ዋና ዓላማው የዳግም ምጽአቱን ቅደም ተከተል መናገር አይደለም። በዚህ ስፍራ አማኞች እንዲበረታቱና እንዲታነጹ ነው። ምዕራፍ 4ም ሲያልቅ እንደሱ ብሎ ነው የሚያልቀው። ምዕራፍ 5ም ቁጥር 11 ላይ የምናየው እንደዚህ ነው። አማኞች እንዲጽናኑና እንዲታነጹ። ቅደም ተከተልን በሚመለከት የምትሹትን መረጃ ከዚህ ስብከት ባታገኙ እንዳታዝኑ። ምክንያቱም የተሰሎንቄ መልእክት የተጻፈው በሱ ስሜት አይደለም፣ ለማጽናናትና ለማነጽ ነው። ምናልባት ዝርዝር timeline ኦችን ወይም ደግሞ እንደሱ አይነት ነገር የምንፈልግ ከሆነ ምናልባት ሌሎች አዲስ ኪዳን መጽሐፍት ይረዱን ይሆናል። ይሄ ክፍል ግን የጌታ ቀን የተለየ ቀን፣ አማኞች የሌሉበት ቀን አድርጎ አይደለም የሚያቀርበው። አማኞችም ምዕራፍ 5 ላይ መኖራቸውን እናውቃለን። የጌታ ቀን ድንገት ነው የሚመጣው። ስለዚህ ሰዎች ሊያሳስባቸው የሚገባው የዛሬ አኗኗራቸው ነው። ምክንያቱም የዛሬ አኗኗራቸው ቀኑ ድንገት ይምጣባቸው አይምጣባቸው የሚወስን ነው። ካንቀላፉ፣ ከተኙ፣ ካልነቁ፣ የጨለማ ልጆች ከሆኑ ቀኑ ድንገት ይመጣባቸዋል። ነገር ግን ካላንቀላፉ፣ የብርሃን ልጆች ከሆኑ እነዚህ ሰዎች ድንገት አይመጣባቸውም። ስለዚህ ሐዋርያው ጳውሎስ ስለዚያን ቀን ዝርዝር ሁኔታ ከመናገር ይልቅ ለዚያን ቀን ዝግጁ ሆነው እንዲገኙ እንዴት መኖር እንዳለባቸው ማስረዳትን ነው የመረጠው። በነገ ናፍቆትና በዛሬ ታማኝነት መካከል ብርቱ ቁርኝት አለ፣ ሐዋርያው ጳውሎስ እንደሚነግረን ማለት ነው። ስለዚህ ለሐዋርያው ጳውሎስ ዋና ጉዳይ ዛሬን በቅጡ መኖር ነው። ጌታ እንዴት ነው የሚመጣው? እንደ ሌባ በድንገት ነው ክፍሉ የሚለው። ላላመኑ ሰዎች፣ ላልተዘጋጁ ሰዎች እንደ ሌባ በድንገት። ድንገት ተብሎ የተተረጎመው የግሪክ ቃል አዲስ ኪዳን ውስጥ የሚገኘው ከዚህ ስፍራ ውጪ በሉቃስ ወንጌል ምዕራፍ 21 ቁጥር 34 ላይ ብቻ ነው። ለመሆኑ በዛ ስፍራ እንዴት ነው የቀረበው? በአዲሱ መደበኛ ትርጉም እናንብበው። ሉቃስ 21 34። እንግዲህ በገደብ የለሽ ሕይወት በመጠጥ ብዛትና ስለ ኑሮ በመጨነቅ ልባችሁ እንዳይዝልና ያ ቀን እንደ ወጥመድ ድንገት እንዳይደርስባችሁ ተጠንቀቁ ነው የሚለው። ያ ቀን ድንገት እንዳይደርስባችሁ። በአግባቡ የሚኖሩ ሰዎች ወይም አማኞች ቀኑ ድንገት አይመጣባቸውም። ነገር ግን ገደብ የለሽ በሆነ ሕይወት፣ በፈንጠዝያም ሊሆን ይችላል፣ በስካር፣ በሆነ ነገር በመዋጥ፣ በመሸነፍ፣ እንደገና ደግሞ ስለ ኑሮ በመጨነቅ አእምሯቸው ልቡናቸው የተያዘ ሰዎች ግን ልባቸው ይዝልና ያ ቀን ድንገት ይመጣባቸዋል። የተሰሎንቄ ሰዎች ለሁለት ተከፍለዋል። ያመኑ አሉ፣ የብርሃን ልጆች፣ ያላመኑ አሉ። ያመኑት ለቁጣ የተመረጡ አይደሉም። በመሰረቱ እግዚአብሔር ማንንም ለቁጣ አልመረጠም። ሌሎች የተባሉ አሉ፣ ከሞት በኋላ የሕይወት ተስፋ የሌላቸው። ምዕራፍ 4 ቁጥር 13፣ ምዕራፍ 5 ቁጥር 6ም ሌሎች ብሎ ነው። እንደ ሌሎች አናንቀላፋ ብሎ ሌሎች የሚላቸው አሉ። አማኞች አሉ፣ እንደገና ደግሞ ሌሎች የተባሉ አሉ። ወንድሞች ሆይ ሲል ሐዋርያው ጳውሎስ፣ ወንድሞች ተብሎ የተተረጎመው የግሪክ ቃል በጠቅላላ አዲስ ኪዳን ውስጥ በተለይ ወንዶችን ለይቶ የማያመለክት ከሆነ ወንድሞችና እህቶች ተብሎ የሚተረጎም ቃል ነው የሚሆነው፣ sibling ማለት ነው። አማኞች ወንድሞችና እህቶች የብርሃን ልጆች እንጂ የጨለማ ልጆች አይደሉም። ሐዋርያው ጳውሎስ ምን እንደሆኑ ይነግራቸዋል፣ ምን እንዳልሆኑም ይነግራቸዋል። ምንድን ናቸው? የቀን ልጆች ናቸው። ምንድን ናቸው? የብርሃን ልጆች ናቸው። ምንድን ናቸው? በመጠን የሚኖሩ ልጆች ናቸው። ምንድን ናቸው? ንቁ ናቸው፣ የማያንቀላፉ ናቸው። ምን አይደሉም? የጨለማ ልጆች አይደሉም። የሚሰክሩ አይደሉም። በሆነ ነገር የሚዋጡ አይደሉም። በዘረኝነት የሚዋጡ አይደሉም። በገንዘብ ፍቅር የሚዋጡ አይደሉም። ይህንን ያስረዳቸዋል። ስለዚህ እነዚህ ሰዎች የብርሃን ልጆች ከሆኑ ቀኑ ድንገት ስለማይመጣባቸው ሳንወሰድ እንቀራለን የሚል ስጋት አጠገባቸው ሊደርስ አይገባም። ሊጨነቁ አይገባም። ሌሎችስ ሰላምና ደህንነት ነው ሲሉ ያ ቀን ምጥ እርጉዝን እንደሚይዛት ድንገት ነው የሚይዛቸው። አገላለጹ ዓለም ሰላምን እንደምትናፍቅ ተስፋ እንደምታደርግ ያመለክታል። አገር ተረጋግቷል፣ ሁኔታዎች በቁጥጥራችን ስር ገብተዋል በሚሉበት ጊዜ፣ ስጋት የለም በሚሉበት ጊዜ ያ ቀን ድንገት ይመጣባቸዋል። ነቢያትም ሰላምና ደህንነት የሚሉ ሐሰተኛ ነቢያት እንደነበሯቸው ይናገራሉ። ለምሳሌ ነቢዩ ኤርሚያስ ምዕራፍ 6 14 እና 8 11 ላይ በውሸት ሰላም ነው ደህንነት ነው ስለሚሉ ሐሰተኛ ነቢያት ይናገራል። ነቢዩ ሕዝቅኤልም ምዕራፍ 13 ቁጥር 10 ላይ፣ ሚኪያስም ምዕራፍ 3 ቁጥር 5 ላይ ይናገራል። በነቢያቱ ዘመን እንደነበረው አሁንም ይሆናል። ፍጥረት ይዘናጋል። ስለዚህ የጌታ ቀን ምጥ እርጉዝን እንደሚይዛት ሴት ላልተዘጋጁ ሰዎች፣ ሰላምና ደህንነት ነው ብለው ለተዘናጉ ሰዎች፣ ሌሎች ለተባሉት ላላመኑት ሰዎች ድንገት ይመጣባቸዋል። ጌታ በሌሊት ይመጣባቸዋል እንደ ሌባ። ቁጥር 3 እንደሱ ነው የሚለን። ምጥ በትክክል አይታወቅም መቼ እንደሚመጣ፣ በተለይ በዚያን ጊዜ። አሁን ከቴክኖሎጂ የተነሳ ይታወቅ ይሆናል። ያ ማለት ግን አካባቢው አይታወቅም፣ ሳምንቱ አይታወቅም ማለት አይደለም። አንዲት ሴት ወሯ መግባቱን፣ አንዲት ነፍሰ ጡር ወሯ መግባቱን ታውቃለች። ሰዓቲቱና ደቂቃዋን ግን ላታውቅ ትችላለች። ገና ነሽ ሂጂ ተብለው ከሆስፒታል ወጥተው በር ላይ የወለዱ ሰዎች ታሪክ ሰምተን እናቅ ይሆናል። አማኝ ማንቀላፋት የለበትም። ቁጥር 6 እሱን ነው የሚለን። የሐዋርያው ጳውሎስ መልእክት ዋናው ዓላማው ይሄ ነው። እንግዲህ እንንቃ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ ይልና ቁጥር 8 ላይ እኛ ግን ከቀን ስለሆንን የእምነትንና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር ብሎ ነው ሐዋርያው ጳውሎስ የሚመክረው። ስለዚህ አማኝ መንቃት አለበት፣ መዘጋጀት አለበት። ለሰርዴስ ቤተክርስቲያን የተነገራትን በዚህ ጊዜ ማሰብ ያስፈልጋል። ራእይ ምዕራፍ 3 ቁጥር 3 ላይ ለሰርዴስ ቤተክርስቲያን እንዲህ አላት፣ እንግዲህ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም። ድንገት ነው የሚመጣው ለሰርዴስ ቤተክርስቲያን። ለምን ባትነቃ? ላንቀላፉ ድንገት ነው የሚሆንባቸው፣ ለነቁ ለማያንቀላፉ ግን ድንገት አይሆንባቸውም።
ማቴዎስ 24 ከ42 እስከ 43ም ተመሳሳይ ነገር ይናገራል። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም ሊቆፈር ባልተወም ነበር ይላል። ስለዚህ ጌታችሁ በምን ሰዓት እንደሚመጣ አታውቁምና ንቁ ነው የሚለው። የሚጠቅመን የመምጫን ቅደም ተከተሉን አውቆ መጠበቅ ሳይሆን ሁልጊዜም ተዘጋጅቶ መኖር ነው የሚያዋጣን። ማንቀላፋት አደጋ አለው። ሌሎች ስለሚያንቀላፉ፣ ስለሚሰክሩ፣ በመጠን ስለማይኖሩ ቀኑ በድንገት ይመጣባቸዋል። መስከር በአንድ ነገር መወሰድ፣ በዚያ ነገር ተጽዕኖ ስር መዋል፣ በመጠን አለመኖር ነው። አማኞች በመጠን ከኖሩ፣ በልካቸው ከኖሩ፣ ሁሉ ነገራቸው በልክ ከሆነ፣ ካልሰከሩ፣ ልቡናቸውን፣ አእምሯቸውን፣ ሁለንተናቸውን የሚወርሰው ሌላ ነገር ከሌለ የብርሃን ልጆች ናቸው። ቀኑ በድንገት አይመጣባቸውም ማለት ነው። ነገር ግን ከጨለማ ጋር ከተባበርን፣ ከዘረኝነት፣ ከስካር፣ ከገንዘብ ፍቅር ጋር ከተጣመድን፣ ከተያያዝን፣ እነዚህ ነገሮች በልባችን ላይ ከነገሱ ግን የጨለማ ልጆች ነን፣ የብርሃን ልጆች አይደለንም። የሚያሳዝነው በዘረኝነት የሰከሩ፣ በገንዘብ ፍቅር የሰከሩ፣ በስልጣን ጥማት የሰከሩ፣ በእኔነት ፍቅር የሰከሩ አማኞችን በዚህ ዘመን እናያለን። እንዲህ አይነት ሰዎች በቤተ ክርስቲያን አሉ። እነርሱ አንቀላፍተዋል። ካልነቁ ጌታ በድንገት ነው የሚመጣባቸው። የሚመጣላቸው ሳይሆን በድንገት የሚመጣባቸው ነው የሚሆነው። ሐዋርያው ጳውሎስ ለአማኞች ጌታ የሚመጣው በድንገት አይደለም ይልና ግን ለሚያንቀላፉ ግን ነው ይላል። ምክንያቱም አታንቀላፉ፣ ንቁ፣ በመጠን ኑሩ ነው የሚለው። እነዚህን ካላረጋችሁ ሳታስቡት ነው ጌታ የሚመጣውና ያን ጊዜ እፍረት ነው የሚሆነው ነው የሚለው። ምልክቶች እየታዩ ነው ጌታ ሊመጣ። የምጡ ጅማሬዎች እዚህም እዚያም አሉ። በትክክል ምጡ መቼ እንደሚመጣ ባይታወቅም ምልክቶች አሉ። አማላይና አዘናጊ ነገሮችም ከቀን ወደ ቀን በዚያው ልክ እየጨመሩ ነው የሚመጡት። በየአብያተ ክርስቲያናቱ ምድር ተኮር ትምህርቶች አማኞችን እያዘናጉ እንቅልፍ እንቅልፍ እንዲለን፣ እንዲጫጫነን፣ እንዲደብተን፣ በዛው እንድናንቀላፋ እንዳንነቃ እያደረጉ ነው። ትምህርቶቻችን፣ ስብከቶቻችን፣ ዝማሬዎቻችን፣ ልባችንን የሞላው ነገር ሁሉ ምድር ተኮር ኖሮ የሚያዘናጋና በእንቅልፍ የሚጥል ነው። ማታ፣ ስካር፣ መተኛት፣ ማንቀላፋት የሚለው የየዕለት ኑሮን ዝግጁ መሆንን አለመሆንን የሚገልጡ ፈሊጣዊ አገላለጦች ናቸው። አንዳንድ ትምህርቶች ያዘናጋሉ። ሰዎች ጠይቀውኝ ያውቃሉ። ጌታ አይመጣም፣ የኢየሩሳሌም መቅደስ ሳይሰራ እንዴት ይመጣል? ሳይሰራ አይመጣም የሚሉ ሰዎች ገጥመውኝ ያውቃሉ። የቪው ልዩነት እንኳን ሰዎች ተዘጋጅተው እንዳይጠብቁ እንዴት እንደሚያደርግ የሆነ ቅድመ ሁኔታ ካስቀመጡ እሱን ነው የምናየው። የሚያዋጣን ሁልጊዜም ነቅተን መኖር፣ ሁልጊዜም ተዘጋጅተን መኖር ነው። ጨለማው ምን እንደሆነ አውቀን በብርሃን መኖር ምን ይመስላል? ቁጥር 8 ላይ ሐዋርያ ጳውሎስ እንደሚነግረን ለውጊያ ተሰናድተን ለምካቴ በቃ ጋሻ ይዞ ለመመከት ተዘጋጅተን ከጥቃት ለመከላከል ራሳችንን ሕይወታችንን ተዘጋጅተን ነው መኖር ያለብን። ልባችንን አእምሯችንን ነው መጠበቅ ያለብን። ምክንያቱም እነዚህ ስስ ብልቶች ናቸው። እምነትና ተስፋ እሱን በቃ ጥሩር መልበስ አለብን። የራስ ቁር ማድረግ አለብን። ጥሩር ምንድን ነው? ደረትን፣ ልብን፣ ሳምባን የሚሸፍን ነው። ቁር ምንድን ነው? አንጎላችንን አእምሯችንን የምንጠብቅበት ነው። ስለዚህ ልቡናችንና አእምሯችንን በመዳን ተስፋ፣ በእምነት፣ በፍቅር መጠበቅ አለብን ማለት ነው። ውጊያ ስላለ፣ ፍልሚያ ስላለ ልባችን መጠበቅ አለበት። አእምሯችን መጠበቅ አለበት። በምን? በተስፋ፣ በመዳን ተስፋ፣ ድነታችንን ጌታ ሲመጣ እንደምንቀበል በማሰብ ተስፋ ሳንቆርጥ በተነቃቃ ሁኔታ ጌታን መጠበቅ አለብን። በእምነት መጠበቅ አለብን። ትላንት በተፈጸመው ነገር ላይ በእምነት መቆም አለብን። በፍቅር ዛሬ፣ ተስፋ ነገ ነው። እምነት ትላንት በተሰራው ነገር ላይ ነው ያለነው። ፍቅር ደግሞ ዛሬ ነው። ዛሬ በፍቅር ነው የምንኖረው። እግዚአብሔርን በመውደድ፣ ባልንጀራን በመውደድ፣ እውነትን በመውደድ፣ አገልግሎትን በመውደድ። ፍቅር ከሌለን ከንቱ ነን። ምንም ነገር አድርገን ፍቅር ከሌለን ከንቱ ነን። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ላይ ዝነኛ በሆነው ምዕራፉ ስለ ፍቅር እንደሚናገረው ብዙ ነገሮች ኖረውን ፍቅር ከሌለን ግን ከንቱዎች ነን። የተሰሎንቄ አማኞች በሕይወት እያሉ ጌታ ቢመጣ ወይም ከሞቱ በኋላ ጌታ ቢመጣ ምንም ለውጥ የለውም፣ የጌታ ናቸው። የሚያረጋጓቸውን ሁለት ነገሮች ነው የሚነግራቸው። ቁጥር 9 ላይ ጌታ በክርስቶስ እንዲድኑ እንጂ ለቁጣ እንዳልመረጣቸው፣ ለቁጣ እንዳልወሰናቸው፣ የቁጣ ልጆች እንዳልሆኑ ይነግራቸዋል። ቁጥር 10 ላይ ደግሞ ብንሞትም ባንሞትም ይላል። ብንተኛም ብናንቀላፋም ወይም ባናንቀላፋም ማለት በሕይወት ብንኖር ዘይቤውን አሁን ይቀይረዋል። ወይም ደግሞ ብንሞት የጌታ ነን ነው የሚለው። ስለዚህ ብንኖርም የጌታ ነን፣ ብንሞትም የጌታ ነን። በሕይወት እያለን ጌታ ቢመጣ የጌታ ነን። ሞተን ጌታ ቢመጣ የጌታ ነን። ስለዚህ ልንሰጋ፣ ልንጨነቅ፣ ልንረበሽ አይገባም። ከኛ የሚፈለገው ሁልጊዜም ነቅተን መኖር ነው። ጌታ ለጥፋት አልወሰነንም። በአየር ላይ እንቀበለዋለን። ጌታ ሲመጣ እናገኘዋለን። የጌታ ስም የተባረከ ይሁን። በአንደኛ ተሰሎንቄ መልእክት ላይ ሐዋርያው ጳውሎስ ባላመኑት ላይ ወይም ደግሞ አማኞችን በሚያሳድዱ ላይ፣ በክፉዎች ላይ ምን እንደሚመጣ በግልጥ አይናገርም። ሐሳቦችን ይናገራል። የቁጣ ልጆች መሆናቸውን፣ ተስፋ እንደሌላቸው ይናገርና ግን በትክክል እግዚአብሔር ምን እንደሚያደርግ አይናገርም። ይሄን በዝርዝር የሚናገረው በሁለተኛ ተሰሎንቄ መልእክቱ ላይ ነው። ስለዚህ ወደ ሁለተኛ ተሰሎንቄ እንሄዳለን። ሁለተኛ ተሰሎንቄ ምዕራፍ 1ም ላይ ስለ ጌታ ዳግም ምጽአት ያወራል። ምዕራፍ 2ም ላይ ያወራል። ምዕራፍ 2ን ዛሬ አንመለከተው። ምዕራፍ 1ን ግን ማየት እንችላለን። ከቁጥር 6 ጀምሮ እናነባለን። ሁለተኛ ተሰሎንቄ ምዕራፍ 1። ጌታ ኢየሱስ ከስልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ መከራን ለሚያሳዩአችሁ መከራን፣ መከራን ለምትቀበሉ ከእኛ ጋር እረፍትን ብድራት አድርጎ እንዲመልስ በእግዚአብሔር ፊት በእርግጥ ጽድቅ ነውና። እግዚአብሔርን የማያውቁትን ለጌታችንም ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል። በዚያም ቀን በቅዱሳኑ ሊከብር ምስክርነታችንንም አምናችኋልና በሚያምኑት ሁሉ ዘንድ ሊገረም ሲመጣ ከጌታ ፊት ከኃይሉም ክብር ርቀው በዘላለም ጥፋት ይቀጣሉ ይላል። በአዲስ ኪዳን የጌታን ዳግም ምጽአት ከሚያመለክቱ ቃላት መካከል ሁለተኛውን የሚጠቀመው እዚህ ጋ ነው። አፖካሊፕሲስ ይባላል። ግልጠት ማለት ነው። Revelation ማለት ነው። መገለጥ ማለት ነው። እንዲህ አይነት ትርጉም አለው። እውነተኛ ገጽታን ማሳየት ማለት ነው። ቃሉ ቁጥር 7 ላይ የጌታን መገለጥ ያሳያል። ምዕራፍ 2 ሳምንት የምናየው ላይ ቁጥር 8 ላይ ደግሞ የአመፁን ሰው መገለጥ ለማመልከት ጥቅም ላይ ውሏል። ቃሉ ለነገስታት ሲውል ነገስታት ሲገለጡ ምን ማለት ነው? ለንግስናቸው የሚመጥን ዘውድን ሲጭኑ፣ ንግስናቸውን የሚመጥን ጌጣጌጦችን፣ ንጉሳዊ አልባሳትን ሲጭኑ የሚያሳይ ነው። ጌታ መጀመሪያ ሲመጣ በዛ መልኩ አልነበረም የታየው። አሁን ግን በዛ ሁኔታ ነው የሚታየው። ጌታ ይገለጣል ማለት ነው። ሐዋርያው ጳውሎስ ጌታ እስከ ሶስተኛ ሰማይ ድረስ እንደነጠቀውና በዛም የሆኑ የሆኑ ነገሮችን እንዳየ ሲናገር በዚሁ ቃል ነው የተጠቀመው መገለጥ ብሎ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 1 ላይ። ስለ ትምህርቱም ሲናገር ጌታ ኢየሱስ ገልጦልኛል እንጂ ከሰው አልተቀበልኩትም ሲል ገላትያ 1:12 ላይ ይህንኑ ቃል ነው የሚጠቀመው። ሮሜ 8 ላይ የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ነው ሲል አሁንም ይህን መገለጥ የሚለውን ቃል ነው የሚጠቀመው። እኛ ብቻ ሳይሆን ፍጥረት ሁሉ የሚያዩ ይመስለኛል ጌታ ሲመጣ። ቁጥር 8ና 9ን ስንመለከት እግዚአብሔርን የማያውቁትን ለጌታችንም ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል ነው የሚለው። ስለዚህ እግዚአብሔር ለስላሴ ኢየሱስ ክርስቶስ ለማዳ፣ ምሕረትን እንጂ ፍርድን የማያውቅ እንዳልሆነ ፍንትው አድርገው ያሳያሉ። ይበቀላል ነው እግዚአብሔር የሚለው። ማንን ነው የሚበቀለው? ሐዋርያው ጳውሎስ ለተሰሎንቄ የሚላቸው አሁን እየተሰደዳችሁ ነው። ጌታ ሲመጣ ግን በእሳት ነበልባል ሆኖ በመላእክት ታጅቦ ሲመጣ ግን መከራ ለሚያሳያችሁ መከራን ይሰጣቸዋል። መከራ ለምታዩ ለእናንተ ደግሞ ከኛ ጋር እረፍትን ይሰጣል ነው የሚለው። Reversal of fortune አይነት ነገር ማለት ነው። ዛሬ ባለጊዜ የሆኑት መከረኛ ይሆናሉ፣ መከረኛ የሆኑት ደግሞ ዛሬ ባለጊዜ ይሆናሉ ነው የሚላቸው። በቀል የእግዚአብሔር ነው። እግዚአብሔር እንደሚበቀል መጽሐፍ ቅዱስ ብዙ ቦታዎች ይናገራል። ለምሳሌ ዘዳግም 32:35፣ ሮሜ 12:19፣ ዕብራውያን 10:30 በቀል የእኔ ነው፣ እኔ ነኝ የምበቀለው ይላል። እኛን እንዳንበቀል እግዚአብሔር የከለከለን በቀል የሱ ስለሆነ ነው። መበቀል የሱ መብት ነው፣ የሱ ስልጣን ነው። ይበቀላል እግዚአብሔር። ዛሬ በምድር ላይ በብዙ ፈንጠዝያ የኖሩ ሰዎች ያን የሚጠብቃቸው ሌላ ነው። ጌታችን በተናገረው ምሳሌ በሉቃስ ወንጌል ውስጥ አንድ ሀብታም ሰው ነበር፣ አንድ ድሃ ደግሞ አላዛር ነበረ። መጨረሻ ላይ ምንድን ነው ያለው? ከሞት በኋላ ባለው ሕይወት አንተ በምድር ጥሩ ጊዜ ያሳልፋል፣ አሁን ታሪኩ ሌላ ነው። ያኛው ደግሞ በምድር በጣም በጉስቁልናና በሐዘን ነው ያለፈ፣ አሁን የሚካስበት ነው ይላል። ስለዚህ ቦታዎች ይቀያየራሉ፣ table ኡ turn ያረጋል፣ ሰዎች ስፍራ ይቀያየራሉ። ጌታ ሲመጣ ዛሬ የተገፉ፣ ዛሬ የተናቁ፣ ዛሬ ዱላ የሚመጣባቸው፣ ዛሬ ነፃነት ያጡ፣ በወንጌል ምክንያት የተናቁ ሰዎች የሚከብሩበት፣ ወንጌልን ያሳደዱ የጨከኑ እውነተኛ አማኞች ላይ ቀንበር የጫኑ መከራ ያመጡ ሰዎች ደግሞ ሂሳባቸውን የሚያወራርዱበት ጊዜ ነው የሚሆነው። በእሳት ነው የሚመጣው። እሳት የእግዚአብሔር መገለጥ ነው። ዘጸአት ምዕራፍ 3 ላይ እናያለን።
ቁጥር 2 ላይ፣ ዳንኤል 7:9 ላይ እናያለን። እሳት የእግዚአብሔር መገለጥ ብቻ ሳይሆን የፍርድም ምልክት ነው። መዝሙር 50 ቁጥር 3፣ አንደኛ ቆሮንቶስ 3 ከ13 እስከ 15 ይሄን ይነግረናል። እሳት የሚያሳየው ፍርድ ነው። Even አማኞች እንኳን አገልጋዮች የጴጥሮስ ነኝ፣ የጳውሎስ ነኝ፣ የኬፋ ነኝ ምናምን የሚሉት ሰዎች በገለባ በሆነ ነገር በምናምን በድንጋይ በከበረ ነገር ቢሰሩ በእሳት ያ ቀን ሲገለጥ ይላል። ስራቸው በእሳት ይፈተናል። ስለዚህ እሳት ፍርድንም ነው የሚያሳየው። ስለዚህ አላማኞች የሚጠብቃቸውን ፍርድ ነው የሚያሳየን። እግዚአብሔር በእሳት ይመጣል። ለምሳሌ ኢሳይያስ 66ን እንመለከታለን። ኢሳይያስ 66 ቁጥር 15 እነሆ እግዚአብሔር መዓቱን በቁጣ ዘለፋውንም በእሳት ነበልባል ይመልስ ዘንድ ከእሳት ጋር ይመጣል፣ ሰረገሎቹም እንደ አውሎ ነፋስ ይሆናሉ። እግዚአብሔርም በሥጋ ለባሽ ሁሉ ላይ በእሳትና በሰይፍ ይፈርዳል፣ በእግዚአብሔርም ተወግተው የሞቱት ይበዛሉ ብሎ እሳት ፍርድ እንደሆነ ያሳየናል። እላይ ቁጥር 4 ላይ ለምን እንደሆነ ይነግረናል። እኔ ደግሞ የተሳለቀባቸውን እመርጣለሁ፣ የፈሩትንም ነገር አመጣባቸዋለሁ። በፊቴ ክፉ ነገርን አደረጉ፣ ያልወደድሁትንም መረጡ እንጂ በጠራው ጊዜ አልመለሱልኝምና በተናገርኩም ጊዜ አልሰሙኝምና ነው የሚለው። ስለዚህ እግዚአብሔር ያልሰሙትን ሲናገር ያላደመጡትን የሚበቀልበት ነው። ሁለተኛ ተሰሎንቄ 1:8 ላይ የነገረን እግዚአብሔርን የማያውቁትን ለጌታችንም ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል ነው የሚለን። እግዚአብሔር የሚታወቀው በክርስቶስ ኢየሱስ ነው። ስለዚህ እግዚአብሔርን ያላወቁትን ማለትም ለኢየሱስ ክርስቶስ ወንጌል ያልታዘዙትን ወይም ኢየሱስ ክርስቶስን ያልታዘዙትን እግዚአብሔር ይበቀላቸዋል። ምዕራፉ በጠቅላላ የሚነግረን ኢሳይያስ 66 በጠቅላላ እግዚአብሔር ጻድቃንን እንደሚያድን በኃጥአን ላይ እንደሚፈርድ ነው የሚናገረው። የሚፈርደው ማን ላይ ነው? እግዚአብሔርን የማያውቁ ማለትም ኢየሱስ ክርስቶስን ያልታዘዙ። ወደ ቁጥር 9ና 10 ስናልፍ ደግሞ በዚያም ቀን በቅዱሳኑ ሊከብር ምስክርነታችንንም አምናችኋልና በሚያምኑት ሁሉ ዘንድ ሊገረም ሲመጣ ከጌታ ፊት ከኃይሉም ክብር ርቀው በዘላለም ጥፋት ይቀጣሉ ይላል። እነዚህ ሰዎች ይቀጣሉ፣ ይጠፋሉ። በዘላለም ጥፋት ነው የሚለው፣ ይቀጣሉ። ይሄ ማለት ጭልጥ ብለው ይጠፋሉ፣ ህልውና ወይም existence አይኖራቸውም፣ ብን ብለው ይተናሉ ማለት አይደለም። ሐዋርያው ጳውሎስ ይህንን ቃል በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 3 ላይ ነግሮን ነበር። ምን ብሏል? ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል ብሎ ነግሮን ነበረ። አንደኛ ጢሞቴዎስ 6:9 ላይ፣ ፊልጵስዩስ 1:28፣ 3:19 ላይ እናያለን። መጥፋት ማለት ከጌታ ጋር አይሆኑም ማለት ነው። ሐዋርያው ጳውሎስ የመጨረሻውን ድነት የሚገልጠው እንደዚህ ነው። ከጌታ ጋር መሆን፣ ከጌታ ጋር ለዘላለም መኖር ነው የሚለው። ሌሎች ጸሐፊዎች አዲስ ኪዳን ላይ ይህንን ህይወት በብዙ ቋንቋዎች ይገልጡታል። ሐዋርያው ጳውሎስ ግን simply ከጌታ ጋር መሆን፣ ከጌታ ጋር መኖር ነው የሚለው። ለምሳሌ አንደኛ ተሰሎንቄ 4:17ን ብንመለከት ስለ ንጥቀቱ ሲያወራ እንደሱ ነበር ያለው። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ላይ ለመቀበል ከእነርሱ ጋር በደመና እንነጠቃለን፣ እንዲሁም ሁልጊዜ ከጌታ ጋር እንሆናለን ብሎ ነበር የነገረን። ከዛ በኋላም ደግሞ ምዕራፍ 5 ቁጥር 10 ላይም እንደዚህ ነው የሚለው፣ የምንነቃም ብንሆን የምናንቀላፋም ብንሆን ከእርሱ ጋር አብረን በሕይወት እንኖር ዘንድ ስለኛ ሞተ፣ ከእርሱ ጋር አብረን እንሆናለን ነው የሚለው። ስለዚህ የመጨረሻውን ድነት ከጌታ ጋር መኖር፣ ከጌታ ጋር መሆን ብሎ ይገልጠዋል። የመጨረሻውን ደግሞ ቅጣትን ደግሞ መጥፋት፣ ከጌታ ፊት ገለል መደረግ፣ ከጌታ ፊት መወገድ ብሎ ነው የሚገልጸው። የማያምኑ ከጌታ ፊት ተወግደው ከክብሩ ይጠፋሉ፣ ይወገዳሉ ከፊቱ። ምክንያቱም ምንድን ነው የሚለው? ከጌታ ፊት ከኃይሉም ክብር ርቀው በዘላለም ጥፋት ይቀጣሉ ነው የሚለው። ከፊቴ ገለል በሉ ነው የሚላቸው እንጂ ጭልጥ ብለው ይጠፋሉ ማለት አይደለም። ድነትን ከጌታ ጋር መሆን፣ መጥፋትን ወይም ደግሞ ቅጣትን ደግሞ ከጌታ ፊት መጥፋት፣ ከጌታ ፊት መወገድ እያለ ነው ሐዋርያው ጳውሎስ የሚገልጠው። ምናልባት በኤድን ገነት ውስጥ የተካሄደውን ነገር ለማመልከት ይመስለኛል። በኤድን ገነት አዳምና ሔዋን ኃጢአት ከሰሩ በኋላ ከእግዚአብሔር ፊት ገለል ነው የተደረጉት። ውጡ ተባሉ፣ ከኤድን ገነት ውጡ ተባለ። እንዳይመለሱም ኪሩቤል ተቀመጠ። ከጌታ ፊት እንዲወገዱ ተደረገ። ያንን ነገር ይመስለኛል ሐዋርያው ጳውሎስ እያሰበ ከጌታ ፊት ገለል መደረጋቸውን ለማመልከት ያሰበው። የሰው እብሪት ትክክለኛ የሚመጥነውን ቅጣት ያገኛል። የጌታ መምጣት ለአሳዳጆች የፍርድ ቀን፣ ለተሳዳጆቹ የእግዚአብሔር ሕዝብ ግን የክብር ቀን ነው። ስለዚህ እኛ በምን አይነት ሁኔታ ነው ያለነው? ብዙዎች መጽሐፍ ቅዱስን የምናነበው፣ የምንጸለው፣ የምናገለግለው ስራ ሆኖብን ሊሆን ይችላል። በግዴታ የምናደርግበት ጊዜም ሊሆን ይችላል። በፍቅር ግን ማድረግ ነው የሚመከረው። ምክንያቱም ለምንድን ነው? ለጌታ ያለን ናፍቆት ተዘጋጅተን መኖራችን የሚገለጠው በዚህ በፍቅርም ነው። ጌታ ሲመጣ እፎይታ እንደሚጠብቀን፣ ለእኛ የእፎይታ የእረፍት ዘመን እንደሆነ እንደሚጠብቀን የምንገልጸው ከነዚህም ነገሮች ሁኔታ ነው። የተሰሎንቄ መልእክት ብዙዎች እነርሱ ለሚቀበሉት የነገረ ፍጻሜ አመለካከት ደጋፊ አድርገው እንደሚያቀርቡት አስቀድሜም ለመናገር ሞክሬያለሁ። የቅዱስ ጳውሎስ መልእክት ግን የታሰበው በቁጥር አናሳ ሆነው በስደት ላይ ለነበሩ ሰዎች የሚያጽናናና የሚያበረታ መልእክት ማስተላለፍ ነው። ጌታ ሲመጣ ትልቅ የዕጣ ፈንታ ለውጥ ይኖራል። መከረኞች ባለጊዜ ይሆናሉ፣ ባለጊዜዎች ደግሞ መከረኛ ይሆናሉ። ከመንግስት ለውጥ ጋር እንደዚህ አይነት ነገሮች ይፈጠራል። ለምሳሌ አብዮቱ በመጣ ጊዜ ኢትዮጵያ ውስጥ ታላላቅ ገዦች፣ የተፈሩ፣ የተከበሩ፣ አንቱ የተባሉ ሰዎችን መሬት ነው ያስቀመጣቸው። የአብዮት ጠባቂ መጫወቻ ነው የሆኑት። አብዮት ጠባቂዎች ደግሞ ሆነው በቃ ወይም ደግሞ ትልልቅ ስልጣንን የሚያገኙ ደግሞ ከአብዮቱ በፊት የተናቁ የተገፉ ሰዎች ነበር የነበሩት። ያ ለውጥ የቦታ ለውጥን ጭምር ነው ያመጣው። የዛሬ 20 ዓመት 30 ዓመት ገደማም ኢህአዴግ አዲስ አበባ ሲገባ የመንግስት ለውጥ ሲካሄድም እንደዛው ነው የሆነው። እላይ የነበረው ታች ሆነ፣ ታች የነበረው እላይ ሆነ። የተፈሩት የደርግ ባለስልጣናት ታች ሲወርዱ፣ የትም ግቡ የማይባሉ ሰዎች ደግሞ ትልቅ ቦታ ይይዛሉ፣ ይዘው አይተናል። በተለያየ ጊዜ እንዲህ አይነት ለውጥ ሲካሄድ፣ በኃይል የመጣ ለውጥ ሲካሄድ እንዲህ አይነት ነገሮች ይከሰታሉ። ዛሬም እኛ ባለንበት ቦታ ይህንን በትክክል ለመረዳት ቢቸግረን እንኳን በተለያዩ ስፍራዎች በስደት ያሉ፣ በእምነታቸው ምክንያት ተሸማቀው የሚኖሩ፣ ተደብቀው የሚያመልኩ፣ የጌታን ስም ሲጠሩ እየጠሩ ሲገኙ ዱላና በቃ ስቃይ የሚገጥማቸው፣ ለጥምቀት እንኳን ሰው ሀገር ድረስ ሄደው የሚጠመቁ፣ ቅርብ ጊዜ ኢራን እንደዚህ አይነት ነገር መካሄዱን በቪዲዮ አይቻለሁ። ሰው አገር ሄደው ነው የተጠመቁት። ለዛውም ፊታቸው እንዳይታይ ተሸፍኖ ነው ቪዲዮ የቀረበው። አገራችንም ቢሆን መጽሐፍ ቅዱስ ለማንበብ መጸዳጃ ቤት ተደብቀው የሚያነቡ ሰዎች ገጥመውኝ ያውቃሉ። እናንተም ታውቃላችሁ። ምናልባት በዚህ አይነት ሁኔታም ያለፋችሁ ሰዎች ልትኖሩ ትችላላችሁ። ጌታ በኃይል ሲመጣ ግን ለውጥ ነው የሚኖረው። እንዴ ተሸማቀቁ ቀና ብለው የሚኖሩበት የፍትህ ዘመን ይመጣላቸዋል። እንዲህ በእብሪት ተሞልተው ሰዎችን አማኞችን ሲያሸማቀቁ የኖሩ ደግሞ የእግዚአብሔር በቀል ያገኛቸዋል። ይሄ ጊዜ በትክክል መቼ እንደሚሆን እዚህ ጋ ነው ለማለት የተሰሎንቄ መልእክት ዓላማ ስላልሆነ ያስቸግራል። ይሄን ነገር ደጋግሜ የምናገረው ሆን ብዬ ነው። በቅጽበተ ዓይን ተለውጠን እንነጠቃለን። ወዲያው በቅጽበተ ዓይን ተለውጠን ተነጥቀን ወዲያው ደግሞ ተመልሰን ወዲያው የምንመጣ ይሆን ብሎ መጠየቅ ይቻላል። እንደሱ የሚሆን ከሆነ መነጠቃችን ትርጉም ሁሉ የሚያጣ ነው የሚሆነው። ወዲያው በቅጽበት ዓይን ተነጥቆ ወዲያው መመለስ ከሆነ መነጠቁ ምንድን ነው? የተሰሎንቄ አማኞችም ባለፈው ሳምንት ላይ እንዳየነው ለምንድን ነው ያዘኑት? ሐዘናቸው ከምን የተነሳ ነው ብለን ትርጉም በሚሰጥ መልኩ ለመረዳት የሞከርነውም ትርጉም የሚያጣ ነው የሚሆንብን። ስለዚህ በንጥቀትና በአጠቃላይ የሙታን ትንሣኤ ወይም የመጨረሻ ፍርድ መካከል የተወሰነ የጊዜ ክፍተት አለ፣ የጊዜ ልዩነት አለ፣ በሁለቱ ነገሮች መሃል ጊዜ አለ ብለን ብናስብ ስሜት የሚሰጥ ነገር ነው የሚሆነው። ያስኬዳል እንደሱ አይነት አተረጓጓም። ሁሉ ነገር ወዲያ ሆኖ ነው የሚያልቀው ስንል ግን አንዳንድ ጥያቄዎች መምጣታቸው አይቀርም። ለመሆኑ ግን ከዚህም ሁሉ ይልቅ ጌታ ከመምጣቱ በፊት ምን የሚታዩ ነገሮች አሉ? እርግጠኛ ሆነን የምናስባቸው የሚገለጡ ነገሮች አሉ? ይህንን ደግሞ ምዕራፍ 2 ነው የሚነግረን። ጌታ ቢፈቅድና ብንኖር የሚቀጥለው ሳምንት ሁለተኛ ተሰሎንቄ ምዕራፍ 2 የሚሰጠውን ሐሳብ በመመልከት መልእክታችንን በዚሁ እናጠቃልላለን። የጌታ ጸጋና ሰላም ከሁላችንም ጋር ይሁን። ኢየሱስ ይመጣል፣ ክፉዎችን ይበቀላል፣ የተገፉ ሰዎችን የእረፍት ዘመን ያመጣላቸዋል። ተዘጋጅተው ለሚኖሩ ሰዎች፣ ብርሃን ለሆኑ ልጆች ሰዎች፣ በስካር ለማይኖሩ ሰዎች፣ በመጠን ለሚኖሩ ሰዎች፣ በኑሮ ለማይጨነቁ ሰዎች፣ የጨለማ ስራ በማይሰሩ ሰዎች፣ ልባቸው በዘረኝነት፣ በገንዘብ ጥማት፣ በስልጣን ፍቅር ላልተያዘ ሰዎች፣ ሁሌም ዝግጁ ሆነው ለሚኖሩ በቀን ነው የሚመጣው፣ ድንገት አይመጣባቸውም። ስለዚህ መንቃት አለብን። ላንቀላፉ ሰዎች ግን ጌታቸው በምን ሰዓት እንደሚመጣ አያውቁም። አማኞች ያስተኛን ነገር ምንድን ነው? መንቃት አለብን። ትምህርቶቻችን ናቸው ያስተኙን፣ ስብከቶቻችን ናቸው ያስተኙን፣ እንድናንቀላፋ ያደረገን ያለንበት ሁኔታ ነው። ምንድን ነው እንድናንቀላፋ ያደረገን? ነቅተን ተዘጋጅተን የምንኖር ከሆነ የጌታ መምጣት ለእኛ ድንገት አይሆንብንም። ኢየሱስ ይመጣል። ጌታችንን በዓይናችን እናየዋለን። ሰላም ይብዛላችሁ።